የ Arab Spring ኡ በርካታ ሀገራቶች ላይ ያጥለቀለቀበት ሂደት ነበረ። ከነዚህ ሀገራቶች ውስጥ አንዷ ሶሪያ ነበረች። ያው ይህንን የሰለቸው ማህበረሰብ ሶሪያ ውስጥ ያው ምርጫዎች ይደረጋሉ፣ የይስሙላ ምርጫዎች ይደረጋሉ። ሁሌም የሚያሸንፉት በሽር አልአሳድ ወይም የእሳቸው family ነበረ። ውስጥ በሶሪያ politics ውስጥ ወይም በሶሪያ የ revolution ጥያቄ ውስጥ የተለያዩ አካላቶች ወይም የተለያየ interest ያላቸው አካላት እዛ ውስጥ ሁኔታውን የማሰናከል ስራ የተሰራበት አጋጣሚ አለ ነው። የሽብር ቡድኖች ራሳቸውን በደንብ ያገነኑበትና ራሳቸውን እዛ ቦታ ላይ ያስገኙበት ሂደት ነበረ። Iraq and the Levant ወይም Islamic State ብለን የምንጠራው አልቃይዳ። አሁን ይሄ ቡድን እንዴት ነው ዲዛይን የተደረገው ሲባል መሪው አቡበከር አልባግዳዲ መጀመሪያ በ ISIS የሚባለው ተፈጠረ። ከዛ secondary የሚሆነው terrorist ተብሎ label ተደረገ። Label ካደረጉት በኋላ ወደ ሶሪያ ገብቶ አሜሪካ እሱን እመታለሁ በሚል የሞሱል dam ኦችን፣ የፓልሚራ የተለያዩ በዩኔስኮ የተመዘገቡትን የፓልሚራ ትላልቅ ሐውልቶች፣ እስራኤል በፍልስጤም ላይ እነዛ ሁሉ ከፍተኛ የሰብአዊ ቀውስ ወይንም የ human rights violation ወይንም ጥሰቶች ስታደርግ እነዚህ አካላት የት ናቸው ብላችሁ ጠይቃችሁ ታውቃላችሁ? ከነዚህ ዓመታት በኋላ እንዴት ይሄ ድርጅት ወደ መንግስትነት ሊመጣ ቻለ? ልክ ይህንን ጉዳይ ከሚመሩ ሀገራት መካከል ቱርክ አንዷ ነበረች። ይህንን ከእንትን ከሚሉ ሀገራቶች መካከል አንዷ እስራኤል ነበረች። Why? ለምን የበሽር አልአሳድ መንግስት እንዲወርድ ይፈለግ ነበረ? Islamic State ኡ ነው ይህንን የወሰደው። Islamic State ኡ ነው የወሰደው። እንዴት ታዲያ አንድ ለእስልምና ተቋቋምኩኝ የሚል አካል ሙስሊም የሆነን መንግስት እንዴት? አቡ ሙሐመድ አልጀውላኒ ስለ እስራኤል ምን ታስባለህ ሲባል ከእስራኤል ጋር ጸብ ውስጥ መግባት አንፈልግም ነው ያለው። ተመልከቱ፣ በሽር አልአሳድ ያስጠበቀው area ላይ ሞቶ እንኳን ማለት ነው፣ ሞቶ ያስጠበቀው ቦታ ላይ ከዚህ በኋላ ከእስራኤል ጋር አንጣላም አለ። ደግ